ሰላም የጃጊ ሰው ቤተሰቦች፣ በዛሬው ፊልማችን የተለያዩ ስሜቶችን በጋራ እናሳልፋለን። ፍቅር፣ ጥላቻ፣ መስዋዕትነት እንዲሁም ጀግንነትን ጨምሮ የህንድ action ፊልሞች ምርጡ actor አክሼ ኩማር ወይም በተለምዶ ስሙ ሚስተር ቦንድ የሚሰራበትን ኬሳሪ የተሰኘ ቅመም የሆነ ፊልምን እኔ በአጭሩ አሰማምሬ ወደ እናንተ አደርሳለሁ። እናንተም እንደተለመደው like፣ comment፣ share እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ እየጋበዝኩኝ ብዙ ግርግር ሳላበዛ በቀጥታ ወደ ዛሬው ፊልማችን ወስዳችኋለሁ። ፊልሙ በ1897 በሳማር ክልል የሚጀምር ሲሆን የሌተናንት ሎረንስ ወታደሮች አካባቢውን በመጠበቅ ላይ ናቸው። የእንግሊዝ መኮንን ላውረንስ ወደ ጉሊስታን ለመመለስ ሰራዊቱን እንዲሰበስብ ኢሻር ሲንግን ጠርቶ አዘዘው። በድንገት የአፍጋኒስታን ጎሳዎች የአፍጋኒስታን ሴትን ለመግደል ይዘዋት ይመጣሉ። ምክንያቱ ደግሞ ቤተሰቧ ያለ ፈቃዷ የመረጡላትን ባል ለማግባት ፈቃደኛ አልሆነችም በሚል ነበር። ኢሻር ሲንግ ልክ ሲመለከታት ያለምንም ማቅማማት ከጎሳዎቹ ሊያድናት ወሰነ። ሎረን ግን ከመንገዱ ሊያስቆመው ሞከረ። ከጎሳዎቹ ጋር ከባድ ጦርነት ጀመረ። ከበው አንበረከኩት። ክብሩንና ለራሱ ያለውን ማንነቱን የሚወክለውን ጥምጣም ከራሱ ላይ ሊያስወግዱበት ሲሞክሩ ስለ ጥምጣሙ እውቀት ያለው ጓዱ ኢሻርን ጥምጣሙን ከነካችሁበት እሱ የእናንተን ጭንቅላት ይቆርጣል ብሎ ያስፈራራቸዋል። ስለዚህ ከናንገቱ እናንሳለታ ሲሉ እንደ እድል ሆኖ እሱን ለማዳን የሱ ክፍለ ጦር በፍጥነት መጥቶ ጎሳዎችን አባረራቸው። ከጎሳዎቹ አንዱ የሆነው ሴዳ ስለ ብሪታንያ የህንድ ወታደሮች ጥቃት ለጓደኞቹ ለማሳወቅ ወዲያውኑ አካባቢውን ለቆ ወጣ። በዚህም ምክንያት በብሪታንያ ቁጥጥር ስር ባለው ግዛትና በአፍጋኒስታን መካከል ያለውን ድንበር በሚያመለክተው በጉሊስታን ፎርት የሚገኙ ወታደሮችን ለማጥቃት እቅድ አወጡ። የህንድ ወታደሮች ወደ ጉሊስታን ምሽግ ተመለሱ። ኢሻር ከጓደኛው ጋር እየተነጋገረ በመሄድ ላይ ሳለ ጓደኛውን ከሩቅ ተኩሰው ክንዱ ላይ መቱት። ወዲያውኑ ከባድ ጥቃት ተፈጸመባቸው። ኢሻር ጎሳዎችን ለመዋጋት ከመሄዱ በፊት ነርስ እንድታክመው ጓደኛውን ወደ ማቆያ ክፍል ወሰደው። የብሪቲሽ ህንዳውያን ወታደሮች ወደ ምሽግ የሚጣደፉትን ጎሳዎች ለመመከት ወታደሮችን አዘጋጅተው ነበር። ነገር ግን ጎሳዎቹ ከብሪቲሽ ህንድ ወታደሮች በቁጥር ስለሚበልጡ ሎረንስ ሄላግራፊን በመጠቀም ማጠናከሪያዎችን እንዲጠራ ትዕዛዝ ሰጠ። ይህ በእንዲህ እንዳለ አንድ የአፍጋኒስታን አልሞ ተኳሽ ምሽጉ ላይ ያለውን machine gun ተጠቅሞ አንድ ህንዳዊን ተኩሶ ገደለው። በድንገት ኢሻር marksman ን ለመግደል እያሳደደው እያለ በፍጥነት ሸሸ። ኢሻር ደርሶ ለመተኮስ ከፊት ለፊት ሲቆም ኢሻርን ለመግደል ተጨማሪ ኃይል ይሰበሰባል። ያልታሰበ ነበር። አልሞ ተኩሶ ሊገለው ሲዘጋጅ የኢሻር አጋዥ ሰራዊት በፍጥነት ደርሶ ነፍሱን ያድኑለታል። ጎሳዎቹ በፍጥነት ስፍራውን ለቀው ይሸሻሉ። ከዚያም ሎረንስ የተፈጸመው ጥቃት ኢሻር የጎሳውን መሪ አለመታዘዙና በሳማና ክልል ላይ ሄዶ የፈጠረውን ግርግር በመጥቀስ ይከሰዋል። በዚህም ላይ ጠንከር ያለ ክስ ጻፈና ወደ ኮማንደር ሁተን አስተላለፈው። ኢሻር ቀርቦ የላውረንስን ትዕዛዝ ለምን መታዘዝ እንዳልፈለገ ተጠየቀና እሱን የመታዘዝ ግዴታ ተጣለበት። በሚቀጥለው ቀን ጠዋት ላውረንስ ኢሻርን ወደ ሳጋር ፎርት መዘዋወሪያ ወረቀት ላይ እንዲፈርም አደረገው። በፍጹም ከቦታው መሄድ አልፈለገም። የበላይ ትዕዛዝ ስለሆነ ግን ሳይወድ በግዱ ተቀበለው። ኢሻር ከቢሮ ሲወጣ ለአይን የሚጠላውን ላውረንስን ተገናኘው። ሎረንስ አንተ ወታደር ብትሆንም የእንግሊዝ አሽከር ነህ ብሎ ይሰድበውና እንዲሄድ ነገረው። ነገር ግን ኢሻር ቀዝቀዝ ብሎ ቁጣውን ዋጥ ያደርጋል። አሁን ሊጣላው እንደማይችል ያውቃል። ቢሆንም ኢሻር የላውረንስ ደባሪ ባህሪን ከተመለከተ በኋላ እዛው ቢገለው በወደደው ነበር። ቢሆንም ግን በወታደር ሰላምታ ተሰናበተ። በኋላም ኢሻር ጓደኛውን በህሙማን ክፍል ሄዶ ይጎበኘዋል። በመቀጠልም እሱና ሌሎች የህንድ ወታደሮች በሙሉ ወታደሮች ሳይሆኑ የእንግሊዝ ባሪያዎች ብቻ መሆናቸውን በመገንዘብ ሎረንስ ምን ብሎ እንደሰደበው በንዴት ነገረው። ከዚህ ስርዓትም ነፃ መውጣት ፈልጋለሁ ይላል። ሊያሳካው እንደሚችልም ተስፋ ያደርጋል። ጓዙን ጠቅልሎ ከጉሊስታን ፎርት ወደ ሳገር ፎርት ለመሸጋገር ተነሳ። ሲወጣ ቀደም ብሎ ያዳናትን ሴት ተገናኛት። ሴቷ ምግብ ሰጥታው ከተሰናበተችው በኋላ ጉዞውን ወደ ሳገር ፎርት አቀና። እዚያ እንደደረሰ የሳጋር ወታደሮች ምን ያህል አስቸጋሪ እንደሆነ ይመለከታል። ኮሎኔል ላል ሲንግ ያልተቆለፈ ዩኒፎርሙን ለብሶ በድንገት በመታየቱና በተግባሩ ግራ የተጋባ ይመስላል። በመቀጠልም ኢሻር ወታደሮቹ የሲቪል ልብስ ለብሰው የዶሮ ፍልሚያ ሲመለከቱ ባየ ጊዜ አዘነ። ድንገት ተመልክተውት ሁሉም ተደናግጠው በፍርሃት ይርበተበቱና እሱን ለመቀበል ይሰለፋሉ። ይህም ኢሻር በምሽጉ ውስጥ የሆነ ችግር እንዳለ እንዲያምን አደረገው። ላል ሲንግ በወራት ውስጥ ምንም አይነት እንዲያጠናቅቁት ግዴታ ስላልተሰጣቸውና ተዋጊ ከመሆን ይልቅ በሌሎች ምሽጎች ውስጥ ፖስተሮች መስለው መቀመጣቸውን ያስረዳዋል። እንደ ምክንያት፣ እንደ ማባበያ ማለት ነው። ኢሻር ሲንግ ያቀረቡለትን ምክንያት ከመቀበል ይልቅ ያሉበትን ሁኔታ በመገሰጽ አሰልፎ ምክር ይሰጣቸዋል። በመቀጠልም ልክ እንደ ዶሮዎች እነሱም ትግል እንዲገጥሙ ትዕዛዝ ይሰጥና እቃውን ቦታ ለማስያዝ ወደ ክፍሉ ይሄዳል። ጨርሶ ሊመለከታቸው ሲመለስ ወታደሮቹ በድጋሚ ሲንዘላዘሉና ጥጋቸውን ይዘው ሲዘፍኑ ሲጨፍሩ ይመለከታል። ይህን ተመልክቶ በወታደሮቹ አለመታዘዝ የተነሳ ወታደሮቹን የሚመራውን ላል ሲንግንና ሙሉ ቡድኑን ያለ ምግብ ለአንድ ሳምንት እንዲቆዩ በማለት ቅጣት ጣለባቸው። ነገር ግን ወታደሮቹ ቅጣቱን እንዲሽርላቸው አጥብቀው ይጠይቁታል። ሊሰማቸው ፈቃደኛ አልሆነም። በዚህ ምክንያት ወታደሮቹ ተናደዱ። በማግስቱ ወታደሮቹ በኢሻር ትዕዛዝ ዩኒፎርማቸውን መልበስ ጀመሩ። በተጨማሪም ጫማቸውንና ጠመንጃቸውን አጽድተው ለመጠበቅ በየምሽጉ ጥግ ይዘጋጃሉ። ኢሻር ካሉበት ሲደርስ በማስመሰል ስለሱ ጥንካሬ በኩራት ያሞጋግሳሉ። ልክ ሲሄድ ደግሞ ከጀርባው ስለሱ መጥፎ ነገር ያወራሉ። ቡጨቃ ማለት ነው። በማግስቱ ወታደሮቹ ስለ ምግብ ሳያስቡ ራሳቸውን ያጽናናሉ። ሲደባበሩ ተመለከታቸው። ቅጣታቸው ግን ገና አልተጠናቀቀም። ኢሻር በሐዘኔታ ብቻ አለፋቸው፣ ይቅር አላቸው። ወታደሮቹ በዚህ ደስተኞች ይሆናሉ። ምግብ አቅራቢ ሻንዳ ለወታደሮቹ ከእኔ በስተቀር እናንተን አትመገቡ ካለበት ቀን አንስቶ እኔም ወታደር ነኝ በማለት እሱ ራሱ እህል ቀምሶ እኮ አያውቅም ብሎ ነገራቸው። ይህን ሲሰሙ ልባቸው ይነካል። ኢሻርንም እንደ መሪያቸው ይቀበሉታል፣ ያከብሩታል። በመቀጠል እዚህ ጋር ሴዳ የተባለው ሌሎች የአፍጋኒስታን ጎሳዎችን በብሪቲሽ ህንድ ወታደሮች ላይ ሊያደርገው ያቀደውን ጥቃት እንዲተባበሩት ያሳምናቸዋል። በብሪቲሽ ህንድ አስተዳደር ስር ያሉትን ሶስት ምሽጎች ማለትም ጎሊስታን፣ ሎካክርን እና ሳጋሪን ሊያፈራርስ ማሰቡን ያስረዳቸዋል። ትራይብ የሚባለው ከእሱ ጋር ውሉን ከተስማማለት በምትኩ ከባለስልጣኑ ክፍያ በላይ 2 እጥፍ ገንዘብ እንደሚከፍለው ያሳውቀዋል። በማግስቱ የአፍጋኒስታን ጎሳዎች ከሳጋሪ ምሽግ ጀምሮ ሶስቱንም ምሽጎች እንዴት እንደሚያጠቁ እቅድ ያወጣሉ። ብዙ ጊዜ አንድ የአፍጋኒስታን ጎሳ ወደ ሳገር ፎርት ሲዘምት ዘማቹን ለማየት ሞኖኩላሩን ይጠቀማሉ። ከዚያም ስለ ጠላት ያቀራረብ ሁኔታ ለማስጠንቀቅ ሂሊዮግራፊ ይጠቀማሉ። ታዲያ እኛ ሳጋር ፎርትን በተሳካ ሁኔታ ከወረርን ጓሊስታንና ሎከርት ፎርትን መልእክቶችን ማስተላለፍ ይቸገራሉ። ስለዚህ በቀላሉ ቀጣዩ ምሽግ ላይ ጥቃት ሳያስቡት ከፍተን ድል እናደርጋለን። ይህ እቅድ ከተሳካ የቀሩትን ምሽጎች የምሽቱን ጨለማ ተጠቅመን ማሸነፍ አያቅተንም በማለት ይስማማሉ። ሳገር ፎርት ማለት በነገራችን ላይ አሁን ሚስተር ቦንድ በቅጣት መልክ የተሸጋገረበት ቦታ ማለት ነው፣ ወይም ደግሞ አሁን መጥቶ የተቀመጠበት ቦታ ማለት ነው። በዚያን ጊዜ ኢሻርና ሰዎቹ ከ10,000 የሚበልጡ ጎሳዎች ምሽጋቸውን ከሩቅ ከበው የከበሮውን ምቶች አስተባብረው ወታደሮቹን ለማስፈራራትና ጦርነት እንዲገጥሟቸው በመጋበዝ ካልሆነም በመጨረሻ ጦርነት እንደሚያነሱባቸው አሳወቁ። ሎካርት ፎርትና ጉሊስታን በተቻለ ፍጥነት ማጠናከሪያዎችን ወደ ሳጋሪ ይልካሉ። ኢሻር ከሳምንታት በፊት ያዳናትን ሴት አንገቷን እንድትቆረጥ የፈለገው ሰውዬ ጎሳዎቹን እየመራ መምጣቱን ተመለከተና በጣም ገረመው። ለበቀል ይህን መንገድ መምረጡ። ኢሻር ሁሉንም ወታደሮች ሰበሰበ። በአጠቃላይ 21 ብቻ ነበሩ። እናም የብሪታንያ መኮንኖች የላኩትን መልእክት ጮክ ብሎ አነበበላቸው። በሚያሳዝን ሁኔታ ጎሳዎቹ በገነቡት መሰናክል ምክንያት ኃይል ማጠናከሪያ ወታደሮቹ ወደ ምሽጋቸው መድረስ አልቻሉም። ስለዚህ በመልእክቱ መሰረት ኢሻርና ወታደሮቹ እነሱ እስኪደርሱላቸው ድረስ ጎሳዎቹን በቁጥር ቢበዙም እንዲዋጓቸው አዟቸው ነበርና ግድ ሆነባቸው። ኢሻር ምሽጉን ትተው እንዲሸሹ ነገራቸው። ነገር ግን ወታደሮቹ ሕይወታቸውን ቢያሳጣቸውም እንኳን ለመፋለም በቁርጠኝነት ጸንተው ይቆማሉ። ኢሻር ሀሳባቸውን ይቀይሩ እንደሆነ በድጋሚ ጠየቃቸው። ሻንዳ ወደ 10,000 የሚጠጉ ጎሳዎች መጥተው በመክበባቸው ስጋት ገብቶት ይሆን እንደሆን በመጠየቅ ኢሻርን ተፈታተነው። ኢሻር ግን ከአረመኔዎቹ ጋር ሊዋጋ ከልብ ነበር ያሰበው። ኢሻር ዓላማው የጎሳ ሰዎችን ለመዋጋትና እንደ ብሪቲሽ ባሪያዎች ወይም ፈሪ መኮንኖች እንዳይመለከቷቸውና ክብሯቸውን ማሳየት እንዲችሉ ለማድረግ ነበረ። ይህ በእንዲህ እንዳለ የጎሳ አባላት ሰልፉን ወደፊት ቀጥለዋል። ኢሻር ልክ እንደነሱ ከበሮ መምታት ጀመረ። የጎሳ አባላትንም ስሜታቸውን ይረብሻቸዋል። የሳጋሪ ወታደሮች ከኢሻር አጠገብ መስመር ይፈጥሩና ኢሻር ከጎሳዎቹ አንዱን በጥይት ሲመታው ጦርነቱ ይጀመራል። አዛዣቸው በቁጣ እንዲጀምሩ ያደርጋቸዋል። ኢሻርና ወታደሮቹ ራሳቸውን ለውጊያ አዘጋጅተው ወደ ምሽጋቸው ይበታተናሉ። ሲዳ ሰዎቹ ምሽጉን እንዲያጠቁ ታዘዘ። ጎሳዎቹ ወደ ምሽጉ በፍጥነት እየሮጡ ሄደው በኢሻርና በወታደሮቹ አንድ በአንድ ይለቀማሉ። አንዱ የጎሳው ሰው ግን ምሽጉ ላይ የእጅ ቦምብ ወረወረና አንደኛው ወታደር ባግዋን ሲንግ ሊያድናቸው ሲጥር ይወድቃል። ከርቀትም ባለመው ተኳሹ ጥይት ተደጋግሞ ይመታል። ኢሻር ያለመው ተኳሹን ቦታ ከብዙ ሙከራዎች በኋላ አግኝቶ እንዲተኩሱበት መራቸው። ከወታደሮቹ አንዱ ተኮሰበት። ሲያወዛግበው ኢሻን የባግዋንን አስክሬን ለመውሰድ ከምሽጉ ወጥቶ ይሮጣል። ኢሻር ባግዋንን ከወራሪ ጎሳዎች ይታደገዋል። ኢሻር ራምሲንግ የባግዋንን ቦታ ተክቶ በመሸፈን እንዲይዝለት አዘዘው። እሱ ግን ጎሳዎቹ በሚተኩሱት የጥይት ድምፅ በፍርሃቱ ውሃ ይሆናል። ነገር ግን ሲያፈገፍጉ ይጽናናል። የአፍጋኒስታን ጎሳ መሪዎች ሴዳ፣ ክሙድና ጉልባሻ ከኢሻር ጋር ለመደራደር ወደ ምሽጉ ቀረቡ። ኢሻር ከነሱ ጋር ለመገናኘት ከምሽጉ በወጣ ጊዜ እሱና ሰዎቹ እስከ መጨረሻው እንደሚዋጉ፣ ምንም እንኳን የተሸናፊነት ጦርነት ቢሆንም እንደሚዋጉት በጥብቅ ይነግራቸዋል። መሱድ እጅ እንዲሰጡ ይመክረዋል። ብዙ ደም መፋሰስ ተከትሏል። ከቻልክ ሽንፈትህን እመንና ሞት ይብቃ ይለዋል። ኢሻር እጅ ለመስጠት ፈቃደኛ ባለመሆኑ ከመሄዳቸው በፊት አስቆጣቸው። በኋላም የኢሻር ሰዎች ሁለት የጎሳውን ሰው ማርከው ነበርና እነሱን አፋቸውን በማሰር ሰውነታቸው ውስጥ ከባድ ፈንጅ በማጥመድ አስረከቧቸው። ሰዎቹ ሄደው ከጎሳዎች መሃል እንደተቀላቀሉ ይፈነዱና በቁጥር በርከት ያሉ የጎሳው ተዋጊዎች ያልቃሉ። የሆነውን አይተው ወታደሮቹ በጎሳዎቹ ላይ ተሳለቁባቸው። የአፍጋኒስታን ጎሳ መሪዎች በድጋሚ ምሽጉን እንዲያጠቁ አነሳሷቸው። ሁለት ወታደሮች በጠላት ይገደላሉ። ጎሳዎቹ ሲደርሱ የምሽጉን በር በጠመንጃ በኃይል መቱት። ኢሻር ለወታደሮቹ በምሽጉ መግቢያ ላይ ከፍተኛ ድብደባ እየተካሄደ ስለሆነ ኤልሲንግ፣ ሰንደርዴይን፣ ሂራጄን እና ቦልቴቤሩን እንዲጠብቁ አዘዛቸው። ጎሳዎቹ በሩ ላይ ቀዳዳ ፈጥረው አንደኛው አይኑን አጮልቆ ሲመለከት ከውስጥ ባለው ወታደር በጥይት ይመታል። ጎሳዎቹ ከዚያ እያፈገፈጉ በሩ ላይ ሲተኩሱ አንዱ ጥይት ሾልኮ ቦላን ይመታዋል። ቦላ ብዙ ደም በመፍሰሱ ምክንያት ሕይወቱ ታልፋለች። ኤልና ሌሎች ጥይት ሲያልቅባቸው የጎሳ አባላትን ለማደናገር የምሽጉን በር ከፍተው ዶሮ አስቀመጡበት። አገኘም ብለው ሲቃረቡ ድንገተኛ ጥቃት ይሰነዝሩባቸዋል። ከዚያም ጎሳዎቹን ለመጨፍጨፍ ሰደፋቸውንና በትሮቻቸውን ይጠቀማሉ። ነገር ግን በመጨረሻ ባስከፊ ሁኔታ ይጎዳሉ። ተራ በተራ ይወጋሉ። ይህን ክፍተት ተጠቅመው ቀሪ ጎሳዎች ወታደሮቹን በጥይት ተኩሰው መቷቸው። ወደ ምሽጉ ጫፍ ደርሰውም ብዙ ወታደሮችን ገደሉ። ወታደሮቹ በአሰቃቂ ሁኔታ በስለት ተወግተውና ጭንቅላታቸው ላይ በጥይት ተደበደቡ። እንደ ድል ሆኖ ጂን ከተተኮሰ በኋላ በሕይወት ይተርፋል። እናም የሚመጡ ጎሳዎች እንዳይገቡ ለማድረግ የምሽጉን በር ወዲያው ይዘጋዋል። በቀጣይ ጎሳዎቹ የሞቱ ጓዶቻቸውን አስክሬን በሙሉ በማሰባሰብ በግንቡ ግድግዳ ላይ ለመውጣት እንደ ደረጃ ያዘገጃጃሉ። አንዳንድ ጎሳዎች ወደ ምሽጉ ጫፍ ላይ ይደርሳሉ። በሚያሳዝን ሁኔታ ብዙ ወታደሮች ይገደላሉ። አንደኛው ወታደር ቦምብ አዘጋጅቶ ወደ ጎሳዎቹ በመዝለል ራሱን ሰውቶ ብዙዎችን ይገድላል። ከዚያም ጎሳዎቹ በድንገት ወደ ኋላ ፈገፈጉ። ኢሻርም በድርጊታቸው ግራ ተጋባ። ጎሳዎቹ በድንገት በምሽጉ ምዕራባዊ ግንብ አቅጣጫ ከባድ ፍንዳታ አደረሱ። ኢሻርና የቀሩ ወታደሮችን ከባድ አደጋ ውስጥ ከተታቸው። ኢሻር ጎርክና ሻንዳ ምሽጉን ለመጠበቅ እንዲሄዱ፣ ሻንዳ ደግሞ ወደ ላምፕ ታወር ሄዶ ለጉሊስታንና ለሎከርት ፎርት መልእክት እንዲያደርስላቸው ትእዛዝ ሰጠው። ከዚያም ጎሳዎቹ ኢሻንን አጠቁት። እሱም በድፍረት እየቀረባቸው ያሉትን ጎሳዎች ይገድላል። ነገር ግን ከቆይታ በኋላ ይከበብና አቅም ያጣል። በሰውነቱ ላይ በብዛት ይወጋጋል። ስቃዩም ከምታስቡት በላይ ከባድ ይሆንበታል። ሻንዳ ኢሻንን መሬት ላይ ሲወድቅ ተመልክቶ ጎሳዎቹን በጥይት ይመታቸዋል። በዚህም እሱን ለማጥቃት እንዲጣደፉ ያደርጋቸዋል። ወደ እሱም ይሄዳሉ። ከኢሻን ገለል ብለው ስንመለከት ኢሻን የመትረፍ እድሉ ዜሮ ነበር። በትልልቅ ሰይፎች ተወጋግቶ የደመራ ችቦ ነበር ያስመሰሉት። አሁን በሞት አፋፍ ላይ ሆኗል። ስቲላ የሚባለው መጥቶ መድከሙን ይመለከትና ጥምጣሙን ከጭንቅላቱ ላይ ሊያወልቅ ሲሞክር የጥምጣሙን ማጥበቂያ ወስፌ ነቅሎ አንገቱ ላይ ይሰካለታል። በዚህም ምክንያት ደም ፈሶት ይሞታል። መሱድ ጉሊስታንና ሎከርትፎርት ሳይደርስ ጦርነቱን ማብቃት አለብን፣ ጉዳት ማድረሳችንን እናቁም በማለት ወሰነ። ለተቀሩት ኃላፊዎችና ለጉልባሻ አሳውቆ ጎሳዎቹ ከምሽጉ እንዲወጡ አዘዛቸው። እዚህ ጋር በሕይወት የተረፈው ጉርሙክ ብቻ ነበር። ወታደሮቹ ሲወጡ ተመልክቶ ትንሽ የመኖር ተስፋ አግኝቶ ሰላምታ ሰጣቸው። ነገር ግን ጉልባሻ ጉርሙክ በምሽጉ ግንብ ውስጥ በሕይወት የተረፈ ብቸኛ ወታደር መሆኑን ሲያውቅ በእሳት እንዲያቃጥሉት አዘዘ። በእሳት አነደዱት። ጉርሙ ቀስ ብሎ በእሳት እንደተያያዘ ከማማው ላይ ወጥቶ ጉልባሻን ሊጋፈጠው ተዘጋጀ። ጉልባሻ ምን ሊያደርገኝ ነው ብሎ ግር ሲሰኝ ጉርሙክ ፈንጂውን አወጣና ጉልባሻን አስገድዶ ያቅፈዋል። እሱንም ሙሉ አጠቃላይ ጎሳዎቹንም ከራሱ ጋር ያፈነዳል። የተቀሩት ጎሳዎችም ምሽጉን ለቀው ከመውጣታቸው በፊት የሟቾቹን ወታደሮች ንብረት ዘርፈውና በእሳት አቃጥለው ወጡ። የእንግሊዝ መንግስት የህንድ ወታደር ህይወቱን ሰውቶ ለከፈለው ዋጋ የክብር መታሰቢያ እንዲሆን ከፍተኛውን የጋንትሪ ማስዋቢያ ለወደቁ ወታደሮች በሚል ትዕዛዝ ሰጠ። ሰላምታ ቀረበ። ፊልሙም ከፓኪስታን የመጡ ወታደሮች የብሪታንያ መኮንኖችን ጨምሮ ለወደቁ የሳጋሪ ወታደሮች ክብር በመስጠት ይጠናቀቃል። ታዲያ የጃጊሶ ቤተሰቦች ይህን ፊልም ስትመለከቱ እንደ ፊልም ብቻ ሳይሆን እንደ አንድ የሀገር ታሪክ አድርጋችሁ እንደተመለከታችሁ በደንብ እርግጠኛ ነኝ። ምክንያቱም ይህ በህንድ የቀድሞ ታሪክ ውስጥ የእውነት ተከስቷል ተብሎ ነው የተሰራው እንጂ ፊልም ብቻ አልነበረም። አሁን ላይ በብዛት የሚወጡ ፊልሞችም እንደዚህ አይነት እውነታን መሰረት በማድረግ ላይ እየተሰሩ ይገኛሉ። ይህን ከወደዳችሁት ሌሎችንም በአጭሩ ይዤላችሁ ቀርባለሁ። ለነበረን ወርቅ ጊዜ ከልብ አመሰግናለሁ። Like፣ comment፣ share፣ subscribe እንዳይረሳ። በቀጣይ በሌላ አስደማሚ ፊልም እስክመለስላችሁ ድረስ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።